ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 30 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ ብሔራዊ ኃይል ትግላችን ሃይማኖታዊ መልክ የለውም ሲል በመግለጫ አሳውቋል። ዝርዝር መግለጫውን ይዘናል። የሻምበል መሪውንና ዲሽቃ ተኳሹን ጨምሮ ከ18 በላይ የአገዛዙ ሰራዊት ሲደመሰስ 36 የሚሆኑት መቁሰላቸው ተነግሯል። የግንባር መረጃውን አካተናል። የብልጽግና ጦር ከፍተኛ አመራሮች በወታደራዊ ማዘዣዎች የሚያደርጉትን ውይይት እንደቀጠሉ ነው። ትሰሙታላችሁ። የአፋር ብሔራዊ አንድነት አብዮታዊ ግንባር የብልጽግናን መንግስት ለመታገል የትጥቅ ትግል መጀመሩን አስታውቋል። በጋምቤላ የስደተኞች መጠለያ 80 ሺህ ህጻናት ለተመጣጠነ ምግብ እጥረት ተጋልጠዋል ተብሏል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ ብሔራዊ ኃይል ትግላችን ሃይማኖታዊ መልክ የለውም ሲል በመግለጫ አሳወቀ። በተሸከምነው የህዝብ ኃላፊነት ጀርባችን ሳይጎብጥ በሚወረወሩ የሐሰት ፕሮፓጋንዳዎች ሳንታወቅ በጠላት የእጅ አዙር የየቀን አጀንዳዎች ዓላማውን የሚስት ትግል የለንም። በዝምታችን ውስጥ ያለውን ስራችንን መመልከቱ ይጠቅማል ሲል የአማራ ፋኖ ብሔራዊ ኃይል አፋብሃ በወቅታዊ ጉዳይ ዙሪያ በሰጠው መግለጫ አሳውቋል። ድርጅቱ በመግለጫው የህልውና ትግላችን ከሀቅ እንዳይዛነፍ ከታሪካዊ፣ ከባህላዊ፣ ከማንነታዊ፣ ከሃይማኖታዊና መሰል የአማራነት መግለጫዎች የነጠፈ አረዳድ ሳንይዝ የሐሳውያን ሴራ ያላዋቂዎች ጩኸት የማይሸረሽረው ዓለም ባወቀው ፀሐይ በሞቀው የአማራነት እውቀት፣ እሴት፣ ሰብአዊነት ልዕልና ላይ የቆመ ነው ብለዋል። ተቋማችን የእያንዳንዱ ድርብርብ ሴራ ምንጩ፣ የእያንዳንዱ ዲስኩርና ጩኸት ባለቤት፣ በአማራ ህዝብ የህልውና ትግል ላይ የሚያላግጡ አንድም የሚቆምሩ አካላት ትግላችን የቆመባቸው ድርጅታዊ አዕማዶች እውነት፣ እውቀትና ጠንካራ አመክንዮ መሆናቸውን ሊያውቁ ይገባል በማለት ገልጸዋል። ስለሆነም ከህልውና ትግላችን ውጪ አጀንዳ የለንም። የሴራ ድር ለሚተበትቡ ሐሳዊ ቁማርተኞችም ሀቅን ይዘናልና ጆሮ የለንም። በድንቁርና ጥልቁን አማራነትን ለሚያሳንሱ አሻንጉሊቶችም እንዲያነቡ እንዲማሩና እንዲመረምሩ ከመምከር ውጪ ጊዜ የለንም ሲል ምላሽ ሰጥቷል። የአማራ ፋኖ ብሔራዊ ኃይል የህልውና ትግሉን በመሪ አታጋይ ድርጅትነት እየመራ የህዝባችንን የህልውና ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጥያቄዎችን በዘላቂነት ምላሽ እንዲያገኙ የሚሰራ ተቋም ነው ያለው መግለጫው ጸረ አማራ ስርዓታዊ አስተሳሰብንና ቡድንን ጨምሮ ለስር ነቀል ለውጥ እየታገለ መሆኑን አሳውቋል። ዜጎች በማንነታቸው፣ በፖለቲካዊ አመለካከታቸው፣ በብዝሃ ባህልና ብዝሃ ሃይማኖታቸው ተከብረው የሚኖሩባትን ሀገርና ስርዓተ መንግስትን ከሌሎች ኢትዮጵያውያን ጋር መመስረትና አማራውን አማራነት አማራውና አማራነት በሀገራችን ውስጥ ነጻነታቸው ተከብሮ ህልውናቸው ተረጋግጦ ፖለቲካዊ ተሳትፏቸው ተከብሮ ኢኮኖሚያዊ ተጠቃሚነታቸው ተረጋግጦ ማየት ደግሞ ድርጅታዊ ራዕያችን ነው ብለዋል። የአማራ ፋኖ ብሔራዊ ኃይል ከሌሎች አካላት ጋር የሚሰራባቸውን ዝርዝርና ቁልፍ ጉዳዮችን በተመለከተ በቅርብ ቀናት ይፋ በምናደርገው ድርጅታዊ አቋም ይፋ እናደርጋለን ሲልም አሳውቋል። ከምንም በላይ የፋኖ ትግል ሃይማኖታዊ መልክ ያለው ሳይሆን ጸረ አማራ፣ ጸረ ነባር እምነት፣ ጸረ ነባር ባህልና እሴት የተጠናወተውን መዋቅራዊ አሸባሪ ቡድንን የማስወገድ ትግል መሆኑን ሁሉም የህልውና ታጋይና ህዝባችን በውል የሚገነዘበው ሀቅ ነው ያለው ድርጅቱ መላው ታጋይ በመላው ኢትዮጵያ የወደሙትንና እየወደሙ ያሉትን አብያተ ክርስቲያናትና መስጊዶች በአማራዊ ማንነታቸው የተጨፈጨፉትን ሙስሊሞችና ክርስቲያኖች በውል ያውቃል በማለት ገልጸዋል። የህልውና ትግላችን ባለ ብዙ ፈርጅ ግን ደግሞ ብዙን በአንድ አማራነት ገምደን የምንታገልለት እንጂ አንድ ወይም ሁለት የአማራነት ዘቦችን እየመዘዙ መጮህ በህዝብ ላይ የታወጀውን የዘር ማጥፋት መንገድ እንደ መደገፍ የምንመለከተው ይሆናል ብለዋል። የአማራ ፋኖ ብሔራዊ ኃይል ክረምቱ ሳይወጣ ቅንጅታዊ ኦፕሬሽኖችን እየፈጸመ ገዢ ወታደራዊ ቀጠናዎችን እየተቆጣጠረ መሆኑ ያስደነገጣቸው አካላት የገመዱት የሴራ ገመድ ራሳቸውን አንቆ ከመጣል የተሻገረ ፋይዳ እንደሌለው ስለምናምን የጀመርነውን ትንቅንቅ አጠናክረን እንደምንቀጥል እናረጋግጣለን ሲልም አጽንኦት ሰጥቷል። የሻምበል መሪውንና ድሽቃ ተኳሹን ጨምሮ ከ18 በላይ የአገዛዙ ሰራዊት ሲደመሰስ 36 የሚሆኑት መቁሰላቸው ተነገረ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ አሳምነው ኮር ስር የሚገኘው ሜጀር ጀነራል ውባንተ አባተ ክፍለ ጦር በወሰደው አጸፋዊ እርምጃ በርካቶች ሲደመሰሱ ቀላል የማይባሉት ቆስለዋል። በሰሜን ወሎ ዞን መቄት ወረዳ የአገዛዙ ጦር በፋኖ ቁጥጥር ስር ያሉትን ጫትዋ፣ አግሪትና ደብረ ዘቢጥ አካባቢዎችን ነጻ አውጣ ተብሎ ባለቆቹ ትዕዛዝ የተላከ የባንዳ ስብስብ አድማ ብተና ሻምበል መሪውንና ድሽቃ ተኳሹን ጨምሮ 18 ሲደመሰሱ 36 ቁስለኛ ሆኖ የተረፈው አስክሬንና ቁስለኛ ሳያነሳ ሸሽቷል። 16 ክላሽና ሁለት ሲኖ ክላሽ መሳሪያም ተማርኳል ሲል የአፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ቃል አቀባይ ፋኖ ዮሐንስ ንጉሱ ለሮሃ ገልጸዋል።
እየተካሄዱ ያሉ ልዩ ልዩ መረጃዎች አሉ። በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ሐምሌ 30 2017 ዓ.ም ነው። የሻምበል መሪውና ዲሽቃ ተኳሽን ጨምሮ ከ18 በላይ አገዛዙ ሰራዊት ደምስሷል። ከ36 በላይ ደግሞ የአካል ጉዳት እንዲደርስባቸው ያደረገበት የምስራቅ አማራ ቀጠና አውደ ውጊያ ድል በዛሬው ዕለት የተመዘገበ ነው። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ግዙፉ ላስታ አሳምነው ኮር ስር የሚገኘው ሜጀር ጀነራል ውባንተ አባተ ክፍለ ጦር በወሰደው አጸፋዊ እርምጃ ነው በርካቶች የተደመሰሱት እንዲሁም በርካቶች ቁስለኛ የሆኑት። በሰሜን ወሎ ዞን መቄት ወረዳ የአብይ ወንበር አስጠባቂ በፋኖ ቁጥጥር ስር ያሉትን ጫት ውሃ፣ አግሪት፣ ደብረዘቢጥ አካባቢዎችን ነጻ አውጥቷል። ሌላው እንዲያወጣ የተላከው አለቆች ትዕዛዝ የተላከው የባንዳ ስብስብ የአድማ ብተና ሻምበል መሪውን ዲሽቃ ተኳሹን ጨምሮ 18 ያህሉን ወዲያው ነው በነበረ የተኩስ ልውውጥ እንዲደመሰሱ የተደረገበትና 36 ያህሉ ደግሞ ቁስለኛ የሆኑበት አውደ ውጊያ ነው የተደረገው። ቁስለኛ ሳያነሳ ነው በነገራችሁ ላይ በዚህ አውደ ውጊያ ጠላት አፈግፍጎ የተመለሰው። 16 የነፍስ ወከፍ የጦር መሳሪያ፣ ክላሽኮፍ የጦር መሳሪያ፣ ሁለት ሲኖ ክላሽ ሲሚኖ ክላሽ መሳሪያም ተማርከዋል ነው የሚል ያገኘነው መረጃ። ይህን አኩሪ ገድል የፈጸመው ሜጀር ጀነራል ውባንተ አባተ ክፍለ ጦር የናዚውን የአብይ አህመድ ወንበር አስጠባቂ ኃይልን በመመከትና በማጽዳት ብቁ ቁመና ላይ እንደሚገኝ የክፍለ ጦሩ መረጃዎች ያሳያሉ። የዋና አዛዡ አርበኛ ኮማንዶ ፍቅሩ ጎበዜ መረጃውንም እንደዚሁ አጋርቷል።
በተመሳሳይ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ስር ያሉ ክፍለ ጦሮች የአደረጃጀት ስራዎችን እየሰሩና ትግላቸውን አጠናክረው እንደቀጠሉ መሆናቸውን አርበኛ ዮሐንስ ተናግረዋል።
በሌላ በኩል በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ስር የአማራ ፋኖ በላይ ዘለቀ እዝ ደጃዝማች አራተኛ ኮር ስር በአርበኞች ክፍለ ጦር በአርበኛ አንተነህ ድረስና በአርበኛ ብርሃኑ ነጋ የሚመሩ ሁለት አደረጃጀት ሆኖ ሁለቱም በአርበኞች ስያሜ እየቀጠሉ እንደቆዩና በልዩ ልዩ ምክንያት ሁለት ሆኖ እንደቆየ አርበኞች ክፍለ ጦር የሚታወስ ነው። ሆኖም ከሁለት ተከፍሎ የቆየውን የአርበኞች ክፍለ ጦር ወደ አንድ አደረጃጀት በማጠቃለል ሪፎርም በመስራት ከዛሬ ሐምሌ 30 2017 ዓ.ም ጀምሮ አርበኞች ክፍለ ጦር 11 ብርጌዶችን በስሩ አቅፎ በአንድነት ትግሉን አጠናክሮ ለመቀጠል በመወሰን ሪፎርም መስራት ችሏል። በዚህ መሰረት ዋና አዛዥ አርበኛ ዳሰው ጌትነት እንዲሁም ምክትል አዛዥ አርበኛ አበባ አስናቀው እንዲሁም ደግሞ ዋና ዘመቻ አርበኛ ዳኘው ድረስ፣ ምክትል ዘመቻ አርበኛ ጥጋብነህ ጸጋን፣ አስተዳደር አርበኛ የሻነው ውብነህን ጨምሮ 21 ያህል የክፍለ ጦሩ መዋቅር በዝርዝር ተመድቦ አርበኛ ብርሃኑ ነጋና አርበኛ አንተነህ ድረስ ደግሞ በስራ አስፈጻሚ ያላቸውን ስራ እንዲሰሩ ወደ የስራ ዘርፋቸው የተሰማሩበት ሁነት ተከስቷል። በአርበኞች ክፍለ ጦር ሁኔታ በተመለከተ በሌላ በኩል የአማራ ፋኖ ብሔራዊ ኃይል አፋብኃ በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር ስር የነበሩ ነባር ክፍለ ጦሮች ማለትም ልዑል አለማየሁ ክፍለ ጦር እና ዞብል ክፍለ ጦር ወደ አንድ ክፍለ ጦር በማደራጀት ፊታውራሪ ገበየው ክፍለ ጦር የተሰኘ አዲስ ስያሜ የያዘ ክፍለ ጦር መስርተዋል። በስራቸውም አራት ብርጌዶች አሉ። እነሱም አንበሳው ብርጌድ፣ ላመኖ ብርጌድ፣ ወርቃማው ብርጌድ፣ ታጠቅ ብርጌድ ሲሆኑ በማዕከላዊ ጎንደር ጭልጋ ወረዳ እንዲሁም ምዕራብ ጎንደር ስር እንደዚሁም ደግሞ አዳኝ ሀገር ጫቆ፣ ከፊል መተማና ቀጠናን ያቀፈ ቀጠና የሰፈሩ ብርጌዶች ናቸው። በዚህ በአዲሱ ክፍለ ጦር ስር የተደራጁት እንደ አዲስ በውህደት የተመሰረተው የፊታውራሪ ክፍለ ጦር አመራር የፊታውራሪ ገበየው ክፍለ ጦር አመራር አባላትም ሰብሳቢ አርበኛ አስናቀው ጌታው፣ ምክትል ሰብሳቢ አርበኛ ጋሻው ሲሳይ፣ ወታደራዊ አዛዥ አርበኛ አስቻለው ታመነ፣ ምክትል አዛዥ አስር አለቃ ምስጋናው አቧይን ጨምሮ 15 ያህል ክፍለ ጦሩ መደቦችን ላይ የተመደቡ አመራር አባላትን በመመደብ ነባሩ ሁለት ክፍለ ጦሮችን ወደ አንድ ክፍለ ጦር በማደራጀት የተዋቀረው ፊታውራሪ ገበየው ክፍለ ጦር የምዕራብና ማዕከላዊ ጎንደር በሚያስተሳስር የኢትዮ ሱዳን መስመር አዋስኖ የሰፈረ በመሆኑ እጅግ strategic ቀጠና በመሰማራት ግዳጁን በብቃት ለመወጣት በመትጋት ላይ ይገኛል። በአማራ ፋኖ ብሔራዊ ኃይል በሁሉም ቀጠናዎች ከተገኙ መረጃዎች መካከል እነዚህ ተጠቃሾች ናቸው።
የብልጽግና ጦር ከፍተኛ አመራሮች በወታደራዊ ማዘዣዎች የሚያደርጉትን ውይይት እንደቀጠሉ ነው። የአገዛዙ ከፍተኛ ባለስልጣናት ከመከላከያ ሰራዊት የበላይ አመራሮች ጋር በመሆን ሰሞኑን በተለያዩ ወታደራዊ ማዘዣ ጣቢያዎች ላይ ተገኝተው ከመስመራዊ አዋጊዎችና የጦር መኮንኖች እንዲሁም ሌሎች ከፍተኛ አዛዦች ጋር ጥብቅ ግምገማ እያደረጉ መሆኑን መረብ ሚዲያ ደረሰኝ ያለውን መረጃ ዋቢ አድርጎ ዘግበዋል። በግምገማው ላይ ወታደሩ በገፍ እየከዳ ስለመሆኑና አገዛዙ በርካታ መዋለ ንዋይ አፍሶ አሰልጥኖ ያፈራውን ኃይል ከማጣቱ በተጨማሪ በቢሊዮን ብር የተገዙ የጦር መሳሪያዎች በፋኖ እጅ ስለመግባታቸው ተነስቷል ተብለዋል። ጦርነትና ደም መፋሰስ ግብሩ ነው የሚባልለት የብልጽግና ቡድን ከፋኖ ጋር ከሚያደርገው ጦርነት በተጨማሪ በቅርቡ ከኤርትራና ከህወሓት ኃይሎች ጋር አደርገዋለሁ ብሎ ላሰበው ጦርነት ያዘጋጀው ወታደራዊ ኃይል ሞትና እልቂት በቃን በሚል ከነሙሉ ትጥቁ በገፍ እየከዳ መሆኑ ጦርነት ጠማቂውን የአብይ አህመድ ቡድንን ከባድ አጣብቂኝ ውስጥ አስገብቶታል። አርበኛ ዘመነ ካሴ ሐምሌ 13 2017 ዓ.ም የሚሊሻና አድማ ብተና እንዲሁም የመከላከያ ሰራዊት አባላት ከጸረ አማራው አገዛዝ በመውጣት ከፋኖ ወንድሞቻቸው ጎን እንዲቆሙ ጥሪ ማቅረቡን ተከትሎ የአማራ ፋኖ በጎጃም በሚንቀሳቀስባቸው በሁሉም ቀጠናዎች በርካታ ቁጥር ያላቸው የሚሊሻ፣ የአድማ ብተናና የመከላከያ አባላት ከነሙሉ ትጥቃቸው ፋኖን እየተቀላቀሉ መሆኑን መረብ ሚዲያ ከተቋሙ ያገኛቸው መረጃዎች ያመላክታሉ። በጎጃም ብቻ ሳይሆን በወሎና በሸዋ እንዲሁም በጎንደር ቀጠና በያዝነው ሐምሌ ወር ብቻ በርካታ ቁጥር ያላቸው የመከላከያ ሰራዊት፣ የአድማ ብተናና የሚሊሻ አባላት ከቡድን እስከ ነፍስ ወከፍ ክላሽንኮፍ መሳሪያ በመያዝ ፋኖን ተቀላቅለዋል። አይደለም ለኢትዮጵያ ለምስራቅ አፍሪካ የሚበቃ ኃይል ገንብተናል ሲሉ ፊልድ ማርሻሉ ምርኮኛው ብርሃኑ ጁላ በተደጋጋሚ የሚናገሩለት መከላከያ ሰራዊቱ ከወደ ፋኖ የሚሰነዘርበትን ጸረ ማጥቃት መቋቋም አቅቶት ገሚሱ ሲደመሰስና ሲማረክ፣ ቀሪው ኃይል ደግሞ ሕይወቱን ለማትረፍ ፋኖን እየተቀላቀለ ይገኛል። በተመሳሳይ ተላላኪነትና ባንዳነት ስጋ ቢለብስ እሳቸውን ይመስላል የሚባልላቸው የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ አሻጋሪ ሙሴዎቻችን ሲሉ የሚጠሯቸው የአድማ ብተና አባላት የማን ሕይወት ተገብሮ የማን ስልጣን ሊቀጥል በሚል ከስምሪት ቀጠናዎች በገፍ እየጠፉ ፋኖን መቀላቀላቸውን ቀጥለዋል። አገዛዙ በሕግ ማስከበር ስም በንጹሐኖች ላይ በሚፈጽመው ጭፍጨፋና ይህንን ለመመከት ከወደ ፋኖ የሚሰነዘረው የጸረ ማጥቃት እርምጃ በመበርታቱ ምክንያት የአገዛዙ ወታደሮች ከአሃዳቸው እየከዱ እንዲወጡና ፋኖን እንዲቀላቀሉ እንዳስገደዳቸው መረብ ሚዲያ የተለያዩ ወዶ ገብ ወታደሮችን በማነጋገር ለማረጋገጥ ችሏል። የአፋር ብሔራዊ አንድነት አብዮታዊ ግንባር የብልጽግናን መንግስት ለመታገል የትጥቅ ትግል መጀመሩን አስታወቀ። የአፋር ብሔራዊ አንድነት አብዮታዊ ግንባር በወቅታዊ ጉዳዮች ዙሪያ መግለጫ ሰጥቷል። ድርጅቱ በመግለጫው የአፋር አጉጉሞ ነጻነት ግንባር የአፋር ሕዝብ ክብርና ጥቅም እንዲሁም ሉዓላዊነትና ደህንነት ከየትኛውም የውስጥና የውጭ ጠላት እንዲጠበቅና እንዲከበር ለበርካታ ዓመታት በደምና ባጥንት ብዙ መስዋዕትነት እየከፈለ የመጣ ግንባር ነው ሲል ገልጿል። ግንባሩ አክሎም ከበርካታ ዓመታት በኋላ ማለትም ለውጥን ተከትሎ እንደ ሀገር በተደረገው የሰላም ጥሪና ይቅርታን ተቀብለን ወደ ቀያችን ተመልሰን ከህዝባችን ጋር በሰላም መኖርና በዲሞክራሲ ለመታገል ወስነን ተግባራዊ አድርገን የነበረ ቢሆንም ነገሮች በፍጥነት ተቀያይሮ የህዝባችን ህልውናና ጥቅም አደጋ ላይ እየወደቀ መሆኑን በመገንዘባችንና ከክላሽ ውጪ ሰላማዊ ውይይት የማይፈታቸው ሁኔታዎች በመፈጠሩ ሰበብ ዳግም ወደ ነበርንበት የትጥቅ ትግል ሜዳ ለመመለስ ተገደናል ብለዋል። በዚህም መሰረት ከለውጥ በኋላ ዳግም እኛ የአፋር ብሔራዊ አንድነት አብዮታዊ ግንባር የትጥቅ ምርጫ አድርገን ወደ ሜዳ እንድንገባ ያስገደደን ምክንያቶችና ሁኔታዎች በዝርዝር ለምንታገልለት ህዝብ የማሳወቅ ግዴታ ስላለብን ህዝቡም የማወቅ መብት እንዳለው ስለምናምን ነው ሲል ገልጿል። ድርጅቱ የትጥቅ ትግል ምርጫው ያደረገበትን ምክንያትም ይፋ አድርጓል። እንደ የአፋር ብሔራዊ አንድነት አብዮታዊ አጉግሞ የትጥቅ ትግል ምርጫ አድርገን እንድንወስድ ያስፈለገበት ምክንያት ብዙ ቢሆንም በቀዳሚነት በጊዜ ካልተገታ የአፋር ህዝብ አሁናዊ ተጠቃሚነትና ለቀጣይ ህልውናና እጣ ፈንታ ከባድ መዘዝ የሚያመጡ አደገኛ ሰው ሰራሽ ሁኔታዎችና አካሄዶች እንደ ሀገር ብሎም እንደ ክልል በመፈጠር ላይ ስለሆነ ከዚህ በላይ ሳይገዝፉ መገታት አለባቸው ብሎ በማመኑ መሆኑን አንስተዋል። ግንባሩ መግለጫውን ቀጥሎ በህዝባችን ላይ እየደረሰ ካለው ከአሁናዊ ቀውስና ግድያ በላይ ቀጣይ እጣ ፈንታና ህልውና ላይ ከባድ ስጋትና አደጋ የደቀነ ክስተትና አካሄድ ውስጥ በመሆናችን ሰበብ የአፋር ህዝብ ብልጽግና ፓርቲ አመሰራረት ህጋዊነት ላይ ካለው ያልተመለሰ ጥያቄዎች በላይ እንደ ህዝብ ህልውናችን ተጠብቆ የመትረፋችን ጉዳይ ጥያቄ ውስጥ እየገባ በመምጣቱና የፌዴራል መንግስት ችግሮችን የበለጠ ከማቀጣጠል ያለፈ አንድም የመረጋጋት አቅምና ፍላጎት የሌለው መሆኑን ተገንዝበናል ሲል አስፍሯል። የአፋር ብሔራዊ አንድነት አብዮታዊ አጉጉሞ የአፋር ህዝብ ጥቅምና ህልውና ከዚህ ፈጣንና ተከታታይ ቀውስ ለመታደግ የትጥቅ ትግል ለማድረግ የተገደደበት የመጀመሪያና ትልቁ አንገብጋቢው ምክንያት ነው በማለት አብራርተዋል። የአፋር ብሔራዊ አንድነት አብዮታዊ ግንባር አጉጉሞ ይህንን የሌቦች ስብስብ የሆነው የአቶ አወል አርባ ቡድን በአስቸኳይ ከህዝብ ጫንቃ መወገድ እንዳለበት ስለምናምን የትጥቅ ትግል ምርጫ አድርገን ለመታገል የተገደድንበት ሌላ ምክንያት ነው ሲልም ገልጿል። በጋምቤላ የስደተኞች መጠለያ 80 ሺህ ህጻናት ለተመጣጠነ ምግብ እጥረት ተጋልጠዋል ተባለ። በጋምቤላ ክልል የሰብአዊ እርዳታ የሚሰጡ ቁልፍ ለጋሾች ድጋፍ በከፍተኛ ሁኔታ በመቀነሱ የስደተኞች የኑሮ ሁኔታ በከፍተኛ ሁኔታ እያሽቆለቆለ መሆኑን ገልጸዋል። ድንበር የለሽ የሐኪሞች ቡድን በጋምቤላ ክልል ከሚገኙ ሰባት የስደተኞች መጠለያዎች መካከል በአራቱ ውስጥ ያለው የተመጣጠነ ምግብ አገልግሎት በመቋረጡ 80 ሺህ የሚደርሱ ከ5 ዓመት በታች የሆኑ ህጻናት ለህይወት አስጊ በሆነ የተመጣጠነ ምግብ እጦት አደጋ ላይ ወድቀዋል ብለዋል። ድንበር የለሽ የሐኪሞች ቡድን በጋምቤላ ክልል የሰብአዊ እርዳታ የሚሰጡ ቁልፍ ለጋሾች ድጋፍ በከፍተኛ ሁኔታ በመቀነሱ የስደተኞች የኑሮ ሁኔታ ከፍተኛ ሁኔታ እያሽቆለቆለ መሆኑን ዛሬ ረቡዕ ሐምሌ 30 2017 ዓ.ም ባወጣው መግለጫ ላይ ገልጸዋል። መግለጫው አክሎም 80 ሺህ ደቡብ ሱዳናውያን ህጻናት ለህይወት አስጊ የሆነ ረሃብ ተደቅኖባቸዋል ሲል ገልጿል። ቡድኑ የሕክምና አገልግሎት በሚሰጥባቸው በጋምቤላ ክልል በሚገኙ ሰባት የስደተኞች መጠለያ ካምፕ ውስጥ 395 ሺህ ስደተኞች እንደሚኖሩ አስታውቋል። ከአውሮፓውያኑ 2014 ጀምሮ በደቡብ ምዕራብ ኢትዮጵያ በደቡብ ሱዳን ድንበር አቅራቢያ በምትገኘው ጋምቤላ በርካታ ቁጥር ያላቸው የደቡብ ሱዳን ስደተኞች ይኖራሉ። ይህ በመላው ዓለም በምግብ፣ በጤና፣ በግብርናና በሌሎችም ዘርፎች ከፍተኛ ገንዘብ በማውጣት ድጋፍ የሚያደርገው የእርዳታ ተቋም መዘጋት በዓለም ዙሪያ በሚካሄዱ የሰብአዊ እርዳታ ፕሮግራሞች ላይ ትልቅ ተጽዕኖ እንደሚኖረው ተነግሯል። የዩናይትድ ኪንግደም መንግስት እንዲሁ የውጭ እርዳታውን 40% እንደሚቀንስ የካቲት ወር ላይ አስታውቆ ነበር። የዩናይትድ ኪንግደም መንግስት ያቀደው የውጭ እርዳታ ቅነሳ በአፍሪካ ለህጻናት ትምህርትና ለሴቶች ጤና የሚደረገውን የገንዘብ ድጋፍ በከፍተኛ ሁኔታ እንደሚቀንሰው ተገልጿል። ድንበር የለሽ የሐኪሞች ቡድን በመግለጫው ላይ ቡድኑ ባለፉት 10 ዓመታት በስደተኞች መጠለያዎች ውስጥ ለሚገኙ ስደተኞች የተለያዩ ድጋፎችን ሲያደርግ መቆየቱን አስታውቋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።